ዛሬ የምሰብክበት የስብከቴ ርዕስ ወይም እግዚአብሔር በመንፈሴ ሌሊት እየጸለይኩ እያለ ጌታ የሰጠኝ የእግዚአብሔር ቃል ትደርሳለህ ብዬ ሰብካለሁ። ሁላችንም የምናውቀውን የእግዚአብሔርን ቃል ዘፍጥረት ምዕራፍ 22 ቁጥር 9 አንድ ቁጥርን ብቻ አነብና ከዚያ ከኔ ጋር የእግዚአብሔርን ቃል እናያለን። እግዚአብሔርም ወዳለው ቦታ ምን አለ? ደረሰ። እግዚአብሔርም ወዳለው ቦታ ምን አለ? ደረሰ። አብርሃምም በዚያ መሠዊያን ሰራ፣ እንጨትንም ረበረበ፣ ልጁን ይስሐቅንም አስሮ በመሠዊያው በእንጨቱ ላይ አጋደመው። አብርሃምም እጁን ዘርግቶ ልጁንም ያርድ ዘንድ ቢላዋ አነሳ። የእግዚአብሔርም መልአክ ከሰማይ ጠራውና አብርሃም አብርሃም አለው። እርሱም እነሆኝ አለ። እርሱም በብላቴናው ላይ እጅህን አትዘርጋ፣ አንዳችም አታደርግበት፣ አንድ ልጅህን አልከለከልከኝምና እግዚአብሔርን የምትፈራ እንደሆነ አሁን አውቄአለሁ እያለ ይቀጥላል። ቁጥር 9 እግዚአብሔር ወዳለው ቦታ ምን አለ? እግዚአብሔር ወዳለው ቦታ አብርሃም ምን አለ? ደረሰ የሚል ቃል አለ። ቦታን ሊሰይሙልን የሚችሉ፣ ቦታን የሚጠቁሙ በጣም ብዙ ሰዎች አሉ። እዚያ ጋር እንድንደርስላቸው፣ እዚያ ጋር እንድንቆምላቸው፣ እዚያ ጋር እንድንሄድላቸው ቦታን የሚያሰምሩልን፣ ቦታን የሚያዩልን በጣም ብዙ ሰዎች አሉ። ቦታን ማየትና መሰየም ወይም እንድንደርስ የሚመኙልን ከቤት ነው የሚጀምሩልን። ልጄ እዚያ ጋር ደርሶ ባየው፣ ወይም ጓደኞቻችን ወይ ዘመዶቻችን እዚያ ጋር ደርሳ ባያት የሚሉት መልካም ምኞት አላቸው። ከሁሉ ግን የሚበልጠው በሰማይም በምድር የሚፈለግ እንከን የሌለበት ትክክለኛ አደራረስ የቱ ነው ብትሉ፣ ወላጆቻችን ያዩት አይደለም፣ እኛም ያየነው አይደለም፣ ጓደኞቻችንም ያዩት አይደለም። እግዚአብሔር ያየልህ ቦታ መድረስ እሱ ነው ትክክል። ዛሬ እግዚአብሔር ያየልህ ቦታ መድረስ ይሆንልሃል። ቀኝህን ከፍ አድርግና እኔ በለኛ፣ ከዚህ በኋላ እኔ ወዳየሁበት፣ ሰዎች ወዳዩልኝ ወደዚያ አልሄድም። እግዚአብሔር ወዳየልኝ እደርሳለሁ። በደረሰ ሰውና ባልደረሰ ሰው መካከል ልዩነት አለ። ያልደረሰ ሰው ተጓዥ ነው፣ ተራማጅ ነው፣ እየተራመደ ነው ያልደረሰ ሰው። የደረሰ ሰው ግን የሚቆም ሰው ነው። የደረሰ ሰው ፈተናውን የጨረሰ ሰው ነው። በመሄድ ውስጥ ያለ ሰው አይደለም የደረሰ የሚባለው፣ እየሄደ እኮ ነው ነው የሚባለው። አሁን እኛ በክርስቶስ ኢየሱስ የጀመርነውን ህይወት ይዘን እየሄድን ያለ ነው። እውነት ውሸት? ይዘን ምን እያልን ያለው? እየሄድን ያለ ነው። በማያገኘነውን በክርስቶስ ልክ ደረስን የምንለው መንግስተ ሰማያት ስንደርስ ነው። በክርስቶስ የተጀመረ ጉዞ አለ። ክርስቶስ በመስቀል ላይ ሞቶ ህይወቱን መስዋዕት አድርጎ ከባርነት አውጥቶን ያስጀመረን ምን አለ? ጉዞ አለ። አሁን እየሄድን ያለ ነው። ህይወት እየተጠበቀ፣ ኑሮ እየተጠበቀ፣ አንዳንድ ጉዳዮቻችንን ለእግዚአብሔር አሳልፈን እየሰጠን እየሄድን ያለው። ደረስን የምንለው ግን የት ስንገባ ነው? መንግስተ ሰማያት ጽዮን ስንገባ ነው። አሁን እሱን አይደለም የማወራችሁ። አብርሃምና እግዚአብሔር የተነጋገሩት ንግግር አለ። ምናልባት አንተና እግዚአብሔር፣ አንቺና እግዚአብሔር የተነጋገራችሁት ንግግር ሊኖር ይችል ይሆናል። ዛሬ ግን አንድ እውነት እነግራችኋለሁ። መሃል የገባው እያለ መድረስ ይሆንላችኋል። አልሰማችሁ? አልሰማችሁ? ስለዚህ አብርሃምና እግዚአብሔር ያወሩት ወሬ አለ፣ ያወሩት ንግግር አለ። አብርሃም እግዚአብሔርን የሰማው መስማት አለ። በዚያ መስማት ነው ጉዞ የጀመረው። እግዚአብሔር ምን ተናግሮክ ነው ጉዞ የጀመርከው? በህይወት፣ በትዳር፣ በስራክ፣ በአገልግሎት ምን ብሎሃል ወንድሜ? ምን ብሎሻል እህቴ? ስለ ዘርሽ ምን አውርቶሻል? ስለ ግል ህይወት ምን አውርቶሃል? ስለ ልጆች እግዚአብሔር ምን አወራክ? ዛሬ መልእክት አለኝ፣ መድረስ ይሆንልሃል። አሜን በለኝ በጌታ። እግዚአብሔር ሌሊት እንደዚህ ብሎኛል፣ ህዝቤን አደርሰዋለሁ። ቀኝ ከፍ አድርግና እኔ በለኛ፣ በእግዚአብሔር አቅም፣ በእግዚአብሔር ችሎታ፣ በእግዚአብሔር እገዛ ለእኔ በላ ለቤቴ መድረስ ይሆንለታል። ይሁንላችሁ። እግዚአብሔር ወዳለው ቦታ፣ ማን ወዳለው? እግዚአብሔር ወዳለው ቦታ፣ ሰዎች ወዳሉት ቦታ አይደለም። እግዚአብሔር። ይሄ እግዚአብሔር ማን ነው? ሁሉን የሚችል እግዚአብሔር፣ ማኖር መግደል የሚችል እግዚአብሔር፣ ሙሉ መብት ስልጣን ያለው እግዚአብሔር ወዳለው ቦታ ምን አለ? ደረሰ። ከደረሰ በኋላ እግዚአብሔር ያለውን ነገር ለማድረግ አብርሃም እንደ ጨከነ የእግዚአብሔር ቃል ይናገራል። ጨክኖ ቆመ። ጨክኖ ቆመ። ደረሰና ጨክኖ ቆመ። ማን ያለውን ሊያደርግ? እግዚአብሔር ያለውን ሊያደርግ። በደረሰ ሰው ህይወት ላይ ምንድን ነው የሚታየው? እግዚአብሔር ወዳለው ቦታ የደረሰ ሰው መለያው ምንድን ነው? አብርሃም እግዚአብሔር ወዳለው ቦታ ከደረሰ በአብርሃም ህይወት ውስጥ የተገለጡ ነገሮች ምንድን ናቸው? ዛሬ መልእክት አለኝ። በተለያየ ሁኔታ ውስጥ የመጣችሁ ሰዎች እግዚአብሔር ወዳላችሁ፣ እግዚአብሔር ወደ ተናገራችሁ ቦታ ጠላት እያየ፣ ሟርተኛ እያየ፣ ደጋሚ እያየ፣ ክፉ ሰዎች እያዩ መድረስ ይሆንላችኋል። ቀኛችሁ ከፍ አድርጉና እደርሳለሁ በሉኛ። ደረሰ ይላል። በደረሰ ሰው ህይወት ላይ እግዚአብሔር ወደ ተናገረው ቦታ፣ እግዚአብሔር ወዳለው ቦታ በደረሰ ሰው ህይወት ላይ የሚገለጡ ነገሮች አሉ። እሱ ዛሬ በአንተ ህይወት ይገለጣል። እሱ ዛሬ በአንቺ ህይወት ይገለጣል። አማኝ ካለ በደንብ አሜን ይበለኝ። የመጀመሪያው በደረሰ ሰው ህይወት ላይ የሚታየው መርገም አይደለም፣ በረከት ይታይበታል። ቀኝን ከፍ አድርግልኝ በጌታ። ከዚህ በኋላ በሉ እስኪ በህይወቴ ላይ የጤና በረከት፣ የመከናወን በረከት፣ የሰላም በረከት ይሆንልኛል። ይሁንላችሁ። እግዚአብሔርም ይላል አብርሃምን ሁለተኛ ጊዜ ጠራውና እንዲህ አለው ይላል ቁጥር 17 ላይ፣ አንድ ልጅህን አልከለከልከኝምና፣ ሃሌሉያ፣ እኔ ጠይቄ ለእኔ እምቢ አላልከኝምና በእውነት በረከት እባርክሃለሁ። መጽሐፍ ቅዱስ የእውነት በረከት አለ፣ የውሸት በረከት አለ። የእውነት በረከት ማለት እግዚአብሔር እውቅና የሰጠው ከእግዚአብሔር ጋር ተስማምተህ የምታመጣው በረከት እሱ የእውነት በረከት ነው። ሌሎችን እያስለቀስክ እግዚአብሔር ባስቀመጠ ቦታ፣ እግዚአብሔር በሰጠ ስፍራ ላይ ሌሎችን ግራ እያጋባ፣ ሌሎችን እያስራብክ፣ ሌሎችን እየጨቆንክ፣ ሌሎችን እያስለቀስክ የምትበላው በረከት እሱ የውሸት በረከት ነው። እግዚአብሔር እንደዚህ አለ፣ በራሴ ምያለሁ አለ ለአብርሃም፣ የእውነት በረከት እባርካለሁ። እግዚአብሔር ዛሬ በዘራችሁ፣ በህይወታችሁ፣ በጤንነታችሁ፣ በስራችሁ ላይ የእውነት በረከት ያውጅ። የእግዚአብሔር በረከት ምን ታደርጋለች? ባለጠጋ ታደርጋለች። በእርሷም ውስጥ ምን የለበትም? ሐዘን የለባትም። እየበላ አትራብም ከእግዚአብሔር ዘንድ በሚመጣ በረከት። እየሰራክ አትከስርም ከእግዚአብሔር ዘንድ በሚመጣ በረከት። እያወራክ አታፍርም ከእግዚአብሔር ዘንድ በሚመጣ በረከት። ዛሬ ግን አትጠራጠሩ፣ ደርሳችኋል፣ በረከት ያገኛችኋል። የእውነት በረከት ምን አደርጋለሁ? እባርካለሁ። ሁለተኛ በደረሰ ሰው ህይወት ላይ የሚታየው ነገር፣ በደረሰ ሰው ህይወት ላይ እኔ ሰባት ሰዎች እዚህ ጉባኤ መካከል ቁልፍ በእጃቸው ሲገባ አያለሁ። በእግዚአብሔር ፊት ነው የቆመው። ሰባት ሰው እኔን አድርገኝ ጌታ ሆይ። እንዴ ሰባት ሰው እጁን እንዲያወዛወዘ ቁልፍ፣ ጌታ ሆይ እኔን ቀላቅለኝ ዘነሱ ውስጥ። ከዚህ በኋላ የማይዘጋ በር ለሰባት ሰው ተከፍቷል። ብዙ ነን ያለ ነው እንግዲህ፣ ለእኔም ተከፍቶ እኔም ቆሜ ልመስክር። ምነው አሜን ብትሉ። ሰባት ሰዎች አላችሁ። ያው special በእውነት በቃ እግዚአብሔር ይሄም ሊከፈትልኝ ይገባል ብላችሁ በእግዚአብሔር ፊት ሮሮ በቃ አልቅሳችሁ የመጣችሁ እንዳታልፈኝ አሜን በሉ በጌታ። ሆነ፣ ወሰድን። ሁለተኛው በደረሰ ሰው ህይወት ላይ መውረስ፣ ወራሽ መሆን። እስኪ መውረስ በሉ እስኪ ይሁንላችሁ። አሜን ነው። ህይወት በቃ ሰላም፣ የተለያዩ ነገሮች እግዚአብሔር ምን እንደሚታቀላችሁ የጠላቶችን ምን ደጅ ትወርሳለህ። ዘርህ ነው የሚለው፣ አንተን ብቻ አይደለም የሚለው፣ ዘርህ የጠላቶችን ደጅ ምን ያደርጋል? ይወርሳል።
የደረሰ ሰው በህይወቱ ላይ ሁል ጊዜ የሚታየው መውረስ። የመጀመሪያው የደረሰ ሰው ህይወት ላይ ምን ይታይበታል? በረከት። ሁለተኛው ምን የሚታይበት? መውረስ። በገባበት ትወርሳለህ። የያዝከው ሁሉ አይበላሽብህም፣ የራስህ ይሆንልሃል። ቀኝ ከፍ አድርግና እወርሳለሁ በለኛ። ይሁንልህ በኢየሱስ ስም። የረገጥከውን መውረስ ይሁንልህ። የተናገርከውን መውረስ ይሁንልህ። ያየኸውን መውረስ ይሁንልህ። አብርሃምም ይላል እግዚአብሔር ተናገረለት፣ የጠላቶችን ደጅ ትወርሳለህ። ሶስተኛውና የመጨረሻው ለብዙዎች የበረከት ምክንያት ትሆናለህ። ከደረስክ ያየ ሁሉ wow ይላል። በቃ እግዚአብሔርማ ደርሶለታል፣ እግዚአብሔርማ ደርሶ የእሷ እግዚአብሔርማ ለእኔም ይመጣል ብለው ብዙዎች ባንተ ምክንያት ባንቺ ምክንያት እግዚአብሔር ብዙዎችን ምን ያደርጋል? ይባርካል። አንቺ፣ አንተ፣ እኔ፣ እኛ የምን ምክንያት እንሆናለን? የበረከት ምክንያት። ለዘሮቻችን የበረከት ምክንያት፣ ለምድራችን የበረከት ምክንያት፣ ለትዳራችን የበረከት ምክንያት፣ ለልጆቻችን የበረከት ምን ምክንያት። ቁጥር 18 ላይ እንደዚህ አለ፣ የምድር አሕዛብ ሁሉ ባንተ ምን ይላሉ? ይባረካሉ። ኢትዮጵያ ባንተ ትባረክ። ኢትዮጵያ በእኛ ትባረክ። ለአብርሃም ነው እግዚአብሔር ያለው፣ ደርሰሃል፣ እኔ ወዳልኩ ቦታ፣ እኔ ያልኩ ቦታ መጥተሃል፣ ልትባረክ ይገባል አለው፣ ልትወርስ ይገባል አለውና መጨረሻ ላይ ባንተ ምክንያት የምድር አሕዛብ ሁሉ ቁጥር 18 ላይ ምን ይላሉ? ይባረካሉ። የደረሰ ሰው በገባበት ቦታ የበረከት ምክንያት ነው የሚሆነው። የሰላም ምክንያት ነው የሚሆነው። እግዚአብሔር ይህን መንፈስ ዛሬ በእኛ ያፍስስ። ሁላችንም በእግሮቻችን እንቆማለን።